የልጅ ልጇን ይዛ አብራ ስትጫወት ሳይ በእውነት I'm really happy for you። እግዚአብሔር መልካም ነው። አንዳንዴ በልጅ በምን በምን ነው ግጭት ሊኖር ይችላል፣ አለመስማማት ሊኖር ይችላል፣ እረዳለሁ። ግን እግዚአብሔር የተመሰገነ ይሁን፣ ከልጅ ልጇ ጋር ስትጫወት ሳይ በጣም በጣም ደስ ብሎኛል። እና ጂጂ ይመችሽ እናቱ፣ በጣም አሪፍ ነው። ቀጥይበት። ከልጆችሽ የሚቀርብ ማንም ሰው ልታገኝ አትችይም። ማንም ቢሆን ስጋሽን ቆርጠሽ መጣል አትችይም። እና ከልጆችሽ ጋር የነበረሽ ነገር እንዴት እንደምትወድሽ የልጅ ልጅሽን አይቻለሁ። እና what's up ሰሚር my brother፣ በጣም ደስ ብሎኛል። የልጅ ልጅሽ እንዴት ህይወትሽ እንደቀየረችው I can see፣ ቪዲዮ ላይ አይቻት በእውነት በጣም ነው የተገረምኩት። በጣም ደስ አለኝ። እና ጂጂ የኔ ቀውጢ ይመችሽ፣ ይመችሽ። Congratulation። በጣም ደስ ይላል። በጣም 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 በጣም። አፏ ነው ጂጂ፣ ውስጧ ምንም የለውም። ስለማቀው ነው። ከኔ ጋር ነው መቼም ስንላላስ የነበር ነው። እኔና ጂጂ ነን እንግዲህ ቲክታኩንም ዩቲዩብንም ስናደምቀው የነበረው። አሁን እንትን ጋር ብትሄዱ፣ ክበሪልኝ ጂጂ፣ እንትን ብትሄዱ፣ አሁን ዩቲዩብ ብትሄድ ዝንብ በዝንብ ነው። ዝንብ ወሮታል። እንትና boyfriend ን ቀማችኝ፣ prank አረኳት ምናምን ነው ጨዋታ የምታዩት። Tattoo ደረቴ ላይ አጻፍኳት እንትናን አፍቅሬ ምናምን አይነት ጭውቴ ወፍ የለም፣ ወፍ የለም። ምድረ ቁጫጭ ነው ሲፈራገጥበት የምታዩት። አሁን ዩቲዩብ ላይ ብትሄዱ ምን ወፍ የለም። እውነቴን ነው የምልህ። በእኔና በጂጂ ጊዜ ቀረ ዩቲዩብ። እኛ ከሌለንበት አይደለም። ይኸው በሙሉ የትም ቦታ ብትሄድ አሁን ቲክታኩ እኛ ከመጣን በኋላ ነው እሷም ጋር እኔም ጋር ሰው ያለው። ይህን ትተን ደግሞ ኢንስትግራም ብንሄድ ሰው ይመጣል። ጉራ አይደለም፣ የሸገር ልጆች ነን፣ እንችልበታለን፣ እንችልበታለን። አላላላ ፎንቴ የስራው ባህሪ ነው። ትንሽ ልሰክስ እስቲ ምን ይለኛል? ምን ይለኛል? በእውነቴን ነው የምላችሁ። እና ምን አለ የምናዝነው ነገር አለ፣ እናዝናለን። በእውነት ማዘንም ያስፈልጋል ለሰው ልጅ። ጥሩ ነገር አለ፣ ሰዎች ጋር መደማመጥ መጎራበጥ አለ። ለምሳሌ እኔን ስታመሰግን አይታችኋል። እኔ አሁን እንትን ታገተች ሞሉ ሲባል ደንግጬ ነበር። በእውነት ነው የምላችሁ። እንግዲህ በመሰዳደብ ደረጃ እኔና ጂጂ ያህል የተላላሰ ሰው social media ላይ አታገኙ። Nobody። እኔና ጂጂ በደንብ ተላልሰናል። ግን እንዳልኩ ክፉዋን አልመኝም። ታገተች ስትባል ስልኳን አፈላልጌ ጠይቋት ደውዬ are you okay ጂጂ፣ ምንድን ነው የተፈጠረው? አሁን ሰላም ነው ያለሽው ምናምን ብዬ ጠይቂያት ሰላሟን አይታ ሰላም መሆኗን ሰምቼ ነው የተውኩት። ለምን ምንም ቢሆን ምንም በጥሩም ይሁን በመጥፎ አንድ ሰው ውስጥ የማየው ነገር አለ። ፊት ለፊት ወጥቶ የሚናገር ሰውን ብዙ ጊዜ እንደ መጥፎ አትዩ። በእውነት ነው የምላችሁ፣ እንደ መጥፎ አትዩ። ፊት ለፊት ወጥቶ ሀሳቡን የሚገልጽ ሰው በጣም dangerous ኡ ማን ነው? እየተከታተለ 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 በ complex በ jealousy የሚመጣ ነገሮች ካሉ ያ ችግር ነው። ግን በራሱ ሀሳብ የሚመጣ ሰውና ሀሳቡን የሚገልጽ ሰው ማንኛውም ሰው ይምጣ ለእኔ መጥፎ ሰው አይደለም። እንዴ ስንቱ እኮ አፉን ማር ቀብቶ ሲገሸልጥ ነው የሚውለው። ስንት ገሽላጭ ያለበት ሀገር እኮ ነው ያለ ነው። ማር የተለወሰ አፍ ነው ያላቸው። በውስጥ ስትሄድ ግን እንደነሱ መሽገር አታገኝም። ፈጣሪ ምስክሬ። ስለዚህ አንዳንዴ ሚዲያ ላይ የሚጣፍጥ አሁን ለምሳሌ አንዳንድ ልጆች አይቻለሁ። ሰውን ልጅ ተረዳው፣ ተደጋገፉ ምናምን እያሉ post የሚያደርጉ ልጆች አሉ። አንድ ሰው follow አያደርጉም። አንድ ሰው ነው ማወራ።
ሶስት ጊዜ ኮፒ አድርጋችሁ share አርጉላ ብለው order ያደርጋሉ። አንድ ሰው እንደ ምሳሌ ልጥቀስላችሁ፣ አሌክስ የሚባል ልጅ አለ። የሚያወጣቸው ቃላቶች ሸራተን አይገልጸውም። አሌክስ የሚባለው ሸራተን 200 ምናምን follower አለው፣ 200 ምናምን ሺህ። አንድ ቀን አንድ ሰው follow አርጎ አያውቅም። Those are the people I don't like። በእኔ አፍህ እንደ ማር የፈለገ ቢለወስ ቆንጆ ቢሆን ተግባርህን ነው የማየው። ምን አደረግክ ብዬ ነው የማየው። ሾፍ አደርጋለሁ ፔጁ ላይ አንድ ሰው follow አያደርግም። ይሄ ልጅ በአናት ተተከለ እኔ ጋ ሲመጣ I don't need you። ምክንያቱም የምታወራው ተግባር ጋር ስለማይገናኝ አትመቸኝም። መሰቀል ትችላለህ። ተግባር ጋር ሲሄድ፣ ከተግባር ጋር ሲሆን የምታወራውን እቀበለዋለሁ። ከተግባር ጋር ያልሆነ ሰው እኔም ብቻ ውደዱኝ፣ እኔም ብቻ አፍቅሩኝ፣ እኔም ብቻ ተከተሉኝ የሚል ሰው እጅግ አደገኛ ሰዎች ናቸው። ተግባር ላይ ስታገኟቸው አንዳቸውም የሚሉትን አያደርጉም። እና ብዙ ጊዜ የማየው ይዋት ጂጂ follow ታደርጋለች፣ እኔ follow አደርጋለሁ። እንግዲህ ትልልቅ follower ነው ያለን። ሌሎችም እነ መማርም እነ ያብዬም ሌሎችም follow ያደርጋሉ። አንድ ሰው follow የማያደርግ ሰው መጥቶ ልምከር ቢል ተዘግዘግ ነው የምልህ። እኔ አልቀበለው አደው። ስለዚህ የተግባር ሰው ሁኑ ወንድምና እህቶቼ። ስትመክሩ ወይም የሆነ ነገር ስታረጉ የእናንተም ነገር አብሬ እያረኩ ነው ወይ፣ ይሄ ሰው ጥሩ አይደል፣ ገብቶ እኮ ያይናል፣ ገብቶ የሁሉንም ያያል። ግን ስግብግብነት ይኖራል። Like ካደረገ ወይም ደግሞ የሆነ ሰው follow ካደረገ የእሱ lose የሚያደርግ ይመስለዋል፣ የሚያጣ ይመስለዋል። ስንት ቢሊየን ቲክቶክ ላይ ሰው እያለ ሰው follow ስላደርግ ክብር የሚቀንስ የሚጎል የሚመስላቸው ሰዎች አሉ። በጣም አደገኛ ሰዎች እንደዚህ አይነት ሰዎች ናቸው። እና you gotta be careful የኔ ወንድምና እህቶች፣ አትከተሉ ማለት አይደለም። አዳምጡ አዳምጡ። ግን follow ያላረጋችሁ ሰው በብዛት አይታችሁ page ላይ follow ያላረገን ሰው ቦታ አትስጡት። ግሬስዬ፣ ለዛ ነው እኔ ነጭ ነጩን የምናገረው። ትላንትና አይታችኋል። በሰብለ ጉዳይ እንደዛ ሲወራባት እኔ አልተከተልኩኝም ስለማውቃት ምንም ነገር በዛ ጉዳይ ላይ ሰብሊን ሲናገሯት ዘረፈች $4,000 ምናምን ሲባል ብሎ ወሬ ብዬ ነው ያልኩት። እንደዚህ አንዳንዴ ሽንጣችሁን የምትገትሩላቸው ሰዎች የሆነ ቀን ለእናንተ ይደርሳሉ። የሆነ ቀን እርግጠኛ ሆኜ እነግርሃለሁ። እዚህ ውስጥ ዮኒ ማኛ አንድ ነገር ሆነ ቢባል ጂጂ ናት የምትደውለው። ሌሎችም ወንድምና እህቶቼ ይደውሉልኛል። ግን በእርግጠኝነት በጣም የምንጠላላ አድርጋችሁ የምታዩ ሰዎች አላችሁ። አንድ ነገር ዮኒ ማኛ ሆነ ቢባል ግን ጂጂ ናት የምትደውለው። Ask ስለተናገርክ መጥፎ ሰው ነህ ማለት አይደለም። ስለተናገረች ክፉ ሰው ናት ማለት አይደለም። ይግባን፣ አንዳንዴ እንረዳ። ሁልጊዜ መልካም የሚያወጡ ምላሶች ሁልጊዜ የውሸት ምላሶች ናቸው። ሁልጊዜ መልካምነት ሁልጊዜ የሚሉ ሰዎች you can ask anybody የምታገኟቸው የምትደነግጡበት ቦታ እነሱን ነው። የሚጫወቱ፣ ፈታ የሚሉ፣ ሀሳባቸውን የሚገልጹ ሰዎች እኔ ይመቹኛል፣ ይመቹኛል። ሀሳባቸውን የሚገልጹ፣ ወጥተው ዘና የሚሉ፣ ፈታ የሚሉ ሰዎች ማንነታቸው ማወቅ ትችላለህ። Simple፣ ደስ ይልሃልም፣ ለመቅረብም ቀላሎች ናቸው። ዝም ብለው የሰው የሚያደፍጡ እነሱ ጋር ማየትም የማልፈልጋቸው ሰዎች እነሱን ነው። Movement ኣቸውን አታውቅም። አደገኛ ሰዎች ናቸው። በጣም አደገኛ ሰዎች movement ኣቸውን የማታውቅ ሰዎች ናቸው። እና ጥንቃቄ አድርጎ ወንድምና እህቶች ነው perfect ለመምሰል የሚጥሩ ሰዎች እንኳን እኛ ሰበካውን ክርስቶስ ሲጠየቅ እኔ መጣሁ ለኃጢያን እንጂ ለጻድቃን አይደለም ነው ያለው። አይፈልግም፣ ለኃጢያን ኃጢያንን ላነጻ እንጂ ለጻድቃን አልመጣሁም ነው ያለው። ስለዚህ social media የተፈጠረው ወንድምና እህቶች ያልተረዳችሁን ነገር social media ላይ ከወጣን በኋላ ሁለት አይነት ነገሮች አሉ። የሚወዱን ሰዎች አሉ፣ የማይወዱን ሰዎች አሉ። ከዚህ ያለፈ ነገር የለው።
ግን የማይወዷችሁ ሰዎች secret admirer ሆነው ለረጅም ጊዜ ይከታተሏችኋል። በጣም ምክንያቱም የሚወዷችሁ ሰዎች፣ በደንብ ልንገራችሁ፣ የሚወዷችሁ ሰዎች they always protect you no matter what they protect you። አብዛኛውን ጊዜ protect ያደርጋሉ ብዬ አምናለሁ። የሚወዷችሁ ሰዎች "Oh no፣ እሱ እንደዚህ አይደለም፣ እሷ እንደዚህ አይደለችም" ብለው protect ያደርጋሉ። ግን የማይወዷችሁ ሰዎች ይመጡ ይመጡ ይመጡና አንዴ ስትሳሳቱ ምንጭቅ አድርገው ይወስዱባችኋል። በሱ እናንተን ዜሮ ለመክተት ይሰራሉ። That's what they do። የሚጠሏችሁ ሰዎች ብዙ ጊዜ የሚያዝናና ነገር፣ ብዙ ጊዜ የሚያጫውት ነገር፣ ብዙ ጊዜ ፈታ የሚያደርግ ነገር ሰርታችሁላቸው ሰርታችሁላቸው ተጫውታችሁ ምን ብለው ጠብቀው አንድ ነገር ስትሳሳቱ ያመጧትና ሙሉ በሙሉ እሷን ይዘው ይሄዳሉ። አንተ እንዲህ ብለህ አልነበር፣ አንቺ እንዲህ ብለህ አልነበርሽ ብለው ሊያሸማቅቁ ይፈልጋሉ። እንዴት የ social media king ሆኖ፣ ያውም king ሆነን ማለት ነው። ይህ ነገር ሊሸውደን ይችላል። ያለንበት ነው፣ የለመድነው ነው። ዩቲዩብ ላይ ሂዱ። ፎቶ የተለጠፈው ስለ እኔ እንኳ እኔ አይደለሁም እንኳን ቪዲዮ ያለው ቪዲዮ እኔ እንኳን አይደለሁም ያለው፣ ስለ ሌላ ሰው ይልሳሉ። ድምቀቱ ነው ስሜ። ስለ ሌላ ነገር እያወሩ ዮኒ ማኛ እንደዚህ ብሎ ነበር ተብሎ እንዲህ ብዬ ሾፍ አድርጌ እገባለሁ። ስለ እኔ አይደለም የሚወራው ጨርሶ። እና እንደዚህ አይነት ነገሮች ይገጥማቸዋል። እና በተለይ በተለይ ለመጥላት ብዙ ጊዜ እንችኩለን እኛ ሰው ለመጥላት በጣም ችኩለን። እመቤቴ ምስክሬ፣ እያንዳንዳችን በሀበሻው በተለይ ሰው ለመጥላት ምንም አያስፈልገንም። እንዲህ ቲክቶክ ላይ አይተው አቦ አንቺ ዱቄት ብለህ ትጽፋለህ። ምን ይመስላል እብድ ብሎ ይጽፋል። ለመጥላት ቅርብ ነን እኛ። የተቸገርነው መውደድ ነው አባቴ። ለመውደድ በጣም ሩቅ ነን ሀበሾች፣ በጣም ሩቅ ነን። ለመጥላት ቅርብ ነን። የመቼ አንድ ሰው የሆነ ቪዲዮ ይሰራል፣ ይታጠባል፣ ይሰጣል፣ ይለቀለቃል፣ ይደርቃል። ለመውደድ ቅርብ አይደለንም። ብዙ ጊዜ ችግራችን ያ ነው። ለመውደድ ቅርብ አይደለንም። ለመጥላት ሰከንድ አይፈጅብንም። እና ቆም ብለን ማየት ያስፈልገናል ብዬ አስባለሁ። አልፎ አልፎ ቆም ብለን ነይ መቼ ነው የሆነ ቦታ ሄጄ ጥሩ ነገር የኮመትኩት ብላችሁ አስቡ። ምላሴ ቢናገርም ሰው page ገብቼ መጥፎ ነገር አልጽፍም። እንኳን እኔ ጂጂንም ይዋት እንግዲህ የፈለገችው የምትናገር ሰው ናት። ገብታችሁ አንድም ቀን ሰው page ገብታ አንድ ነገር ስትጽፍ ካያችሁ እኔን ጠይቁኝ፣ እሷን አይደለም እኔ። አንድ ቀን ገብታ መጥፎ ነገር ኮምታ አትወጣ። Live ላይ ሲሰድቧ ልትሳደብ እንትን ልትል ትችላለች፣ ልትጽፍ ግን እዛ page ላይ ሄዳ ስራዬ ብላ ድካም እኮ አለው ድካም። ስራዬ ተብሎ ሌላ page ላይ ሄዶ መጥፎ ጽፎ ምናምን ቁጭ ብሎ መምጣት አይነፋም። እኔ አሁን ታያላችሁ ከዮዳብ ጋር ትንሽ ላስላስ ላይ ነን አደለ? እልሰዋለሁ ይልሰኛል ምናምን ነገር እየታወቀች ነው፣ fame እየሆነች ነው። ፔጁ ላይ ገብቼ ግን የሚሰራቸው ቪዲዮዎች ላይ አልኮምትም። እቤቴ አምጥቼ አሰጠዋለሁ። እቤቱ ሄጄ ግን የሚሰራቸው ቪዲዮዎች ላይ እንዲነ እንዲነ አልልም። ምክንያቱም that's his page፣ ለዮኒ ማኛ ብሎ የከፈተው page አይደለም። No, he didn't፣ ለእኔ ብሎ አልከፈተውም። የራሱ page ነው። ስለዚህ I gotta respect። በ page ኤ ግን ሊጡን ነው የማጠጣው። ምንም ጥያቄ የለው። ሊጥ በሊጥ አድርገዋለሁ page ኤ ላይ። ፔጁ ላይ ግን የፈለገውን ቢጽፍ ቢለጥፍ ምን ቢል መስሚያ ጥጥ ነው አባቴ፣ መብቱ ነው። እኔ ጋር ሲመጣ ግን በ page ኤ ገባለታል። ስለዚህ አንዳንዴ ሰው page ላይ ሄደን የምንፖስተው ነገር ይህ ነው ቢስተካከል ደስ ይለኛል። ቤተሰብ ሰው page ላይ ሄደን it's waste time። በእውነት ያ ነገር ያስቀኛል፣ ያስቀኛል። በእውነት ብዙ አንዳንድ የሚደብሩ አሉ። Don't get me wrong፣ የሚደብሩ ነገሮች አሉ። እኔ የሚያስቁ ሰዎች ነው ደስ የሚለኝ። አሁን duet አድርገው የሚያስቅ ነገር የሚሰሩ ሰዎች ይደሉ። አሁን እኔ ጃ ከሚመቹኝ ሰዎች አንዱ ነው። ጃ እና ላምባዲና ያዝጉኛል። ቤቲሻ ቤቲ ታዝገኛለች። ተግባባን፣ ያስቁኛል። እንደዚህ አይነት ነገር የሚሰሩ ቢያንስ ሊያዝናኑ ነው። ገባ? እንደዛ አይነት ነገሮች በጣም ያስቁኛል። እና በዛ ነው። በተለይ ሌላው ምንድን ነው፣ የፈለገ ብትናደዱ ባካችሁ እናት ላይ አትድረሱ፣ ልጆች ላይ አትድረሱ። ልጆች እናት ላይ የሚደርሱ ሰዎች፣ ሚስት ላይ የሚደርሱ ሰዎች በጣም ጥሩ አይደለም። የፈለገ temper ቢኖረን፣ የፈለገ ብንናደድ እናት ጋር እንድረስ፣ ልጅ ጋር እንድረስ፣ ትዳር ላይ ሚስት ላይ አንምጣ እና የፈለገ እንናደድ፣ የተናደድነውም ሰው page ገብተን ነው። እባካችሁ ወንድምና እህቶቼ ሚስት፣ እናት እና ልጆች ጋር ባንደርስ ደስ ይለኛል። Personally ነው። ምንም ምንም የእናት ምናምን በጣም እኔ እና ለእናት ፍቅር የሌለው ሰው ነው ብዬ ነው ከድሮም ነው የምናገረው። ለእናት ፍቅር የሌለው ሰው ስለ እናት ቆም ብሎ አያስብም። የእናት ፍቅር መቼም ኢትዮጵያዊ ነን፣ እናትን በጣም እንወዳለን የምንለን የመጨረሻ እናትን የምንሳደበው ግን እኛ ነን። የመጨረሻ እኮ ለእናታችን እንሞታለን የምንለን እናት እንዲቱም ተብሎ ደምስሩ ተገታትሮ የሚሳደብ ሰው እናቱን ይወዳል ብትለኝ መስሚያዬ ጥጥ ነው። እኔ አልሰማህም በጭራሽ። እናት አላሳደገችም። ማናችሁም ሆኑ እናቱን የሚወድ ሰው እናት ብሎ አይጀምርም። ምንም ነገር ላይ አይጀመርም። ከስድብ አውጡት እና በጣም በጣም እሷ ላይ በእውነት በእውነት የታዘብኩት ነው። በሀበሻ በጣም ታዝቤያለሁ። ያንን ነው የምለው። የፈለገ እኔ fame ያደረገኝ ዱቄት የምለው ማንም ቤት ሂድ፣ ከፓስተር እስከ ምናምን ሂድልኝ ዱቄት የሚል ያለው brand ነው። ፍትፍት ናት፣ የተቀሸረች ናት፣ ሁሉንም ነገር ሞልታ የያዘች ስድብ ናት። ዱቄት አንጀት አርስ ናት። ስለዚህ በ brand ነው ያመጣዋት። ስለዚህ ያ ነገር ያረካኛል። እኔ ዱቄት ምስል ይመቸኛል። ሌላው ለምንድን ነው ለጉራጌ ሕዝብ ድምፅ የሆንከው ብለው የጠየቁኝ ሰዎች አሉ። ለምን ብለው የጠየቁኝ ወንድምና እህቶች አሉ። Oh yes፣ ለምንድን ነው የማልሆነው? አንደኛ በኢትዮጵያዊነቱ አንድ ቀን ጥያቄ ቀርቦበት የማያውቅ ሕዝብ ነው። ሁለተኛ ጠንካራ ሰራተኞች ናቸው። የስራን ትህትና፣ ጨዋነት ያሳዩን ጉራጌዎች ናቸው። ጎበዞች ናቸው። በጣም ይሰራሉ። ሰው ላይ አይደርሱ። እነዚህን ብሔር ምን ብዬ ነው ምን አርገውኝ ነው የምጋፋው? ትንሽ ሞጣ ያለውን ሰምቻለሁ፣ አዝኛለሁ። It's okay አዝኛለሁ። ግን እኔ የማስበው ምን በድሎ ነው? ምን አረጉ እስቲ? መርካቶ የሚዘርፍ እሱ ነው ምናምን ይላል። መርካቶ ኖሮ አያውቅም። ለምሳሌ ሞጣውን መርካቶን አታውቀውም። የአዲስ አበባ ልጅ አይደለም። መርካቶ የት ጋ ነው ብትባል ቦሌ ጋ ታክሲ የምትጠብቅ ልትሆን ትችላለህ bro። መርካቶ ገዝተህ አታውቅ። መርካቶ ኖራ አታውቅ። ባልኖርክበት ከተማ ላይ ጉራጌ ሌባ ነው እያሉ መናገሩ አይነፋም። ገባ? እኔ ልሰድብህ አይደለም፣ ግን ለምን አስፈለገ? ምን አደረገ? መርካቶን የምናውቀው እኛ፣ ሄደን የምንገዛው እኛ፣ የሚያግዙን እኛ፣ ብዙ ነገር ያለው እኛ። ለምን ያልሆነ ነገር ይደረጋል?
ሸክላ አድርገው ሙዝና ቂቤ ቀላቅለው ይሸጣሉ ምናምን። ጉራጌዎች ጋር ሂድ እስቲ፣ የትኛው ጉራጌ ሱቅ ሄደ ነው ቂቤና ሙዝ ቀላቅሎ ይሸጠልህ? የትኛው በርበሬ ከሸክላ አድርጎ ይሸጠልህ? አንድ ጉራጌ አምጣልኝ። ሀቁን የሚበላ ነው ጉራጌ። እንኳን እሱን አይደለም ምንም ሳይኖረን በዱቤ ሄደንም እቃ የምንወስድንን ከነሱ ማለት ነው። በዱቤ ሰሞኑን እሰጥሃለሁ እሺ ብለው ምን ይባላል የቅሌት መዝገብ ብለው ይጽፉልሃል። የአዱገነት ልጆች ይህን ነገር ታውቃላችሁ። እያንዳንድ የቅሌት መዝገብ ላይ ተጽፏል። የቅሌት መዝገብ ይባላል፣ ይጻፋል። ስም የሆነ ነገር ትወስዳለህ። ቀኑ ይጻፍልሃል። በዚህ ቀን አመጣለሁ ያልከው ይጻፍልሃል። ቅሌት ገንዘብን ስትመልስ አባቴ የዛኔ ይስተካከልልሃል። ከዚህ ውጪ የትኛው ጉራጌ ነው አባቴ እንትንን ቂቤና ሙዝ እየቀላቀለ የሚሸጥ? ሌላው ነው አጭበርባሪው፣ ሌላው ነው እንጂ ጉራጌ እንደዚህ አይነት ነገር የለውም። ለዚህ ነው እኔ የጉራጌ ማህበረሰብ የምወደው። ገባ? አብሮ የሚኖር፣ አብሮ የሚያግዝ፣ አብሮ ሁሉ ነገር የሚያደርግ ማህበረሰብ ስለሆነ ነው። ሙሉ በሙሉ የጉራጌ ቢሆን ኢትዮጵያ ደስ ይለኛል። ሙሉ ኢትዮጵያ ነው ማወራ ደስ ይለኛል። በቃ በጣም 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 የስራ ሰዎች ናቸው። ለዚህ ነው ከልብ የምወዳቸው። እና even ሀብታም ሆኖ ማለት ነው አመዴ ገበያ ትልልቅ ቢዝነሶች ኖሯቸው ወንድሞቻቸው ከገጠር ሲመጡ የስራን ክቡርነት ለማሳየት ሊስትሮ ገዝቶ ነው የሚሰጠው። ፈጣሪ ምስክሬ፣ ጉራጌ ሊስትሮ ገዝቶ ጫማ ጠርገ ጀምር ብሎ ማደሪያ ብቻ ነው የሚሰጠው። ራስህን ቻል ብሎ ከሊስትሮ ይጀምራል። ከዛ ትንሽዬ ሱቅ ይከፍታል። ከዛ በኋላ ራሱ አመዴ ይገባል። እንደዚህ አይነት ስብዕና ያለውን ማን አባቱ ነው ሌላ የሸገር ልጅ ሀብታም ሆኖ የሀብታም ልጅ ሆኖ ወንድሙን ሊስትሮ የሚያስጠርገው? የስራ ክቡርነትን በጣም ስለሚያውቁ ነው። እና ለዛ ነው ጉራጌን የምወዳቸው፣ ምክንያት ስላለኝ ነው፣ በማስረጃ ነው። ለዚህ ነው የሚመቹ። ገባ? የተመቸኝን ደግሞ ፊት ለፊት የምናገር ሰው ነኝ። መልካምነታቸው ደስ ይለኛል። እግዚአብሔር ብሎ ክልል ሲያደርግላቸው እንጂ አቢቹ ካላሰረኝ ጉራጌ ክልል ሄጄ ቀውጬው እመጣለሁ። አቢቹ አስራለሁ ምናምን ካለ በቃ መምጣት አልችልም። ይሄ ነው ታሪኩ። እንደዛ ነው family። ለዛ ነው የምወዳቸው። በጣም በጣም እወዳቸዋለሁ። እና ሁላችንም ብሔር እንደ ጉራጌ ሕዝብ ብንሆን ደስ ይለኛል፣ ብንዋደድ። አማራ ውስጥ የሚገፋፋ አለ፣ ኦሮሞ ውስጥ የሚገፋፋ አለ፣ ትግሬ ውስጥም የሚገፋፋ አለ። በውጪ ስለማናየው እንጂ ውስጥ ይገፋፋሉ። በደንብ ነው የሚዳቆሱት። ጉራጌም ጋር የለም ማለት አይደለም፣ ግን ሲያስቡት ሰርተው እንደሚቀየሩ ስለሚያውቁ ነገሩን ያስተካክሉታል። የጉራጌው ብዙ የሚከብድ አይደለም። ያንን ነው እምለው። አረ ክበሩልኝ፣ ክበሩልኝ። እሺ ሌላ ጥያቄ ካለ። አቤት ዛሬ ቅዳሜ ነው፣ ወጡ በዘይት ነው ያልኩት ጾም ስለሆነ ነው። ሌላው እንግዲህ እግዚአብሔር በጣም ይቅርታ ሃይማኖት ውስጥ መግባት አልፈልግም። እዩ ጩፋ ያለው ነገር አለ እና ትንሽ ብዙዎቻችሁ ቅር አይበላችሁ፣ እራሱ ነው የሚጠየቅበት። እዩ ጩፋ ምንድን ነው ያለው? ሸራተን እንግዲህ ቅድስት ድንግል ማርያም የክርስቶስ እናትን በጣም አርክሶ የተናገረበት መንገዶች አይቻለሁ። ድንግል ማርያም መልስ አላት ለሱ። ግን ምንድን ነው ያለው? ሸራተን ውስጥ አሁን ለምሳሌ የአሜሪካ ፕሬዚዳንት ቢመጣ ያ ሸራተን ይታዘዛል፣ ሁሉም ይደረደራል፣ በጣም ቀውጥ ይሆናል ምናምን ምናምን። ያ ፕሬዚዳንት እስከሄድ፣ ፕሬዚዳንቱ ከሄደ በኋላ ግን ምንም ነገር የለውም።
የሚል ነገር ይዞ መጥቷል። እንደዚህ ነው እቃቃ የሚጫወቱባችሁ። እውቀት ከሌላችሁ፣ መጽሐፍ ቅዱስ የማታነቡ ከሆነ፣ ጭብጨባ የሚበዛላቸው ሰዎች ሁልጊዜ ሌላውን በማርከስ ቅድስና የሚያገኙ ይመስላችኋል። ቅድስና የሚያገኙ ሙሉ ባለሟልነትን አግኝተሻል ነው የሚለው ሉቃስ። ክርስቶስ ሲወጣ ክርስቶስ መጥቶብሽ ከዛ ከሄደ በኋላ ቅድስናሽን ታጫለሽ ብሎ አንድ ቦታ ላይ አልተናገረም። ጭራሽ ቅድስት ድንግል ማርያም አራት ልጆች አሏት ብሎ እየተናገረ ነው ያለው። ድንግልም አይደለችም ነው የሚለው። ማራከስ መጥላት ስትጀምር ሁሉ ነገር ትጠላለህ። የክርስቶስን የሆነን በሙላ ጠልተህ ክርስቶስን እወዳለሁ ብትል ማቴዎስ 21:7 ላይ ይናገርልሃል። 7:21 ላይ ይቅርታ ይናገራል። ኢየሱስ ኢየሱስ ያለኝም በሙሉ ሂዱ አላቃችሁም እናንተ አመፀኞች እላችኋለሁ ይላል። ስሙን ስለጠራኸው እሱም ብቻ እወዳለሁ ስላልክ ይወዳል ማለት የክርስቶስ የሆነውን ካልወደድክ፣ የክርስቶስ የሆነውን ካላፈቀርክ፣ ካላከበርክ አንተም ብቻ ነው ማከብር ብትል ቦታ የለውም እሱ። መጀመሪያ የክርስቶስ የቀደሳቸውን respect ማድረግ ያስፈልጋል። ላትወዳት ትችላለህ፣ ላታምንባት ትችላለህ። ሌሎቹ ስለሚወዷት ግን እኛ ቅድስት ድንግል ማርያም አምላክ ናት ብሎ የሚል አንድ የተዋህዶ ልጅ የለም። አንድ አርጋችሁ የምታወሩት ግን እሱን ነው። አንድ የተዋህዶ ልጅ እመብርሃን ቅድስት ድንግል ማርያም አምላክ ናት ተብለዋል። የክብረት ስግደት አለ። ለአንተ ይሰግዱልህ የለ እንዴ? ለአንተ እግር ስር ይወድቁልህ የለ ወይ? ስለ እሱ እንዴት አልተሰማህም? ስለ እሱ እንዴት አላወቅም? ጀለስ ለምን ስለ አንተ እግር ስር የሚወድቁ ለአንተ የሚያሽቃብጡ ኮትን የሚያለብሱ ምናምን የሚሰግዱልህ አሽከሮች አሉ አይደል እንዴ? ያንተ እንዴት አልታየም? እንኳን የቅድስት ድንግል ማርያም ክርስቶስን የወለደች ከሴቶች ሁሉ ትለያለች፣ ከሴት እንደሷ የተባለ የለም እዚህ ምድር ላይ ከሴቶች ሁሉ የተለየች ነሽ ብሎ ያላትን ማራከስ በጣም በጣም ከባድ ነው አባቴ። ክርስቶስ ጌትነቱን የማይቀበል ተዋህዶ አለ ብዬ አላምንም፣ አይኖርምም። ስለዚህ አንዳንዴ ላናዳችሁ፣ ላበሳጫችሁ፣ ተዋህዶን እናበሳጭ የሚባል ትርክታችሁ ቢቆም ደስ ይለኛል። አያዋጣም። ክርስቶስን ማምለክ ሌላ ጉዳይ ነው፣ መበሻሸቅ ሌላ ጉዳይ ነው። እዩ ጩፋ ስለምታይ ነው የምነግርህ፣ እንደምታውቀኝ ስለማቅ ነው ይህን የምነግርህ። መበሻሸቅ አይደለም። ክርስቶስን አድምቀው አክብረው አምልከው እኔ ደስተኛ ነኝ። ለመበሻሸቅ ግን ቅድስት ድንግል ማርያምን የምንወዳት የተዋህዶ ልጆች ሙሉ ከ50 ከ60 ሚሊዮን በላይ የተዋህዶ ልጆች አሉ። ስለዚህ እነሱን እኛን እንደምትነካ አስብ። ስትነካ ግን ክብሯንም ምኗንም አድርገህ ከሆነ ሰው ይናገርሃል። ድንግል ምንም አላጠፋች። ምንም የበደለችው በደል የለም። በደል ቢኖራት፣ ክፋት ቢኖራት፣ ኃጢአት ቢኖራት ከሴቶች ሁሉ የተለየች ነሽ አትባልም ነበር። ክፋት ቢኖራት፣ በደል ቢኖራት እንደ ሌሎቹ ምን ይላል? ከሴቶች ሁሉ የተለየች ነሽ አትባልም ነበር ቅድስት ድንግል ማርያም። ከሴቶች ስለምትለይ ነው ቅድስት ድንግል ማርያም የተለየች ነሽ የተባለችው። ለዚህ ነው እኛ የምናከብራት የምንወዳት። ታማልደናለች፣ መታነቅ ትችላለህ። I do believe that እመብርሃን እንደምታማልደን የተዋህዶ ልጆች ደረቴን ነፍቼ ነው የምናገረው። ቅዱሳን ያማልዳሉ ይላል መጽሐፍ ቅዱስ። ከቅዱሳን መካከል አንዷ ቅድስት ድንግል ማርያም ናት። ስለዚህ ታማልዳለች። አከተመ።
በዛ ውጣ በዚህ ውጣ ልባባል አልፈልግም። ግን እንዳልኩ ማንም ይህን ስላልክ ተዋህዶን ታበሽቃለህ፣ ሌሎቹን አትልም፣ ሌሎቹን አትልም። ለምን አንገትን ይቀነጥሱልሃል? አይቀልዱ። ስለ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ አንድች ነገር አትናገርም ደፍረህ። የተዋህዶ ልጅ ምንም ስለማያደርግ ነው። አንድች ነገር ስለ ነብዩ መሐመድ ስለ ሰለላሁ ዐለይሂ ወሰለም እዩ ጩፋም ሆንክ ዮናታንም ሆንክ ሌሎቹ ጴንጤዎች አንድ ነገር በል እስቲ ላድንቅ፣ ላድንቅ፣ ላድንቅ። ላጥ ነው የምትይው አባቴ። አትልም፣ አትላትም። ገና ብለህ ሳትጨርሰው ኮ አድርገው ይገላግለዋል። ገና ሳትጨርሰው፣ ገና ሳትጨርሰው ላፎንት ያደርገዋል። ተዋህዶ ፍቅር ናት። በፍቅር ነው የምታምነው። የፈለግከውን ትላለህ። ምናልባት መልስ ይመልሱልሃል። አከተመ። እስቲ ወንድነህ ወንድ እናትህ ሱሪ አስታጥቃለች። ሰለላሁ ዐለይሂ ወሰለም ነብዩ መሐመድ እንደዚህ ነው ብለህ የፈለግከውን ተናገር። ላድንቅ፣ ላድንቅ። የጴንጤ ፓስተር አንድ ተሳስተ በል፣ አንድ ጀግና ነኝ የምትል በል በላ። 10 ጊዜ ማርያም ትላለ፣ ገብርኤል ትላለ፣ ምን ትላላችሁ፣ ተዋህዶ እንዲህ ትላላችሁ። Even ነቢይ ዮናታን የምትሉት ሲናገር ምንድን ነው ያለው? የተዋህዶ ልጆች ሮብና አርብ የምትጾሙ ምግብ ተዘጋጅቶላችኋል፣ የጾም ምግብ ይላል። ለምን የሙስሊሙን አይልም? ለሙስሊሞች የሙስሊም ምግብ ተዘጋጅቷል ለምን አይልም? ለምን አይልም? ለምን አይልም? የሙስሊም ምግብ ተዘጋጅቷል። የሚፈልገው መልካም ወጣቶችን መሰብሰብ ነው አደለ? ሙስሊሙም ጋር ወጣቶች አሉ፣ ተዋህዶም ጋር ወጣቶች አሉ አደለ? ለምን ለተዋህዶ ብቻ አስፈለገ? ሙስሊም ሆኖ ዱርዬ የለም፣ ወሮ በላ የለም፣ ሱስ የተጠመቀ የለም አለ። ለምን አትልም? ለምን እስቲ የሙስሊም ምግብ ተዘጋጅቶላችኋል ለምን አትልም? አይቻልማ፣ ቀልድ የለማ። ግራ ቂጥን በጩቤ ነው የሚወጉልህ። ቀልድ የለም በሃይማኖታቸው። ግራ ቂጥህን እየነገርኩ ነው። አትላትም፣ አትልም፣ ትንፍሽ አትልም። That's the difference። ለዚህ ነው ተዋህዶ ፍቅር ናት። የፈለጋችሁትን ብትሉ ምንም አንልም። ግን ለማ መልስ አለው ፈጣሪ መልሱን ያሳያል። እግዚአብሔር አምላክ መልሱን ይመልሳል። ግን አትድረሱ። ነገሩ እየመጣ እምወዳቸው የማከብራቸው ጴንጤ ወንድምና እህቶች ያሉ፣ ግን በዚህ ደረጃ የእናንተ ሃይማኖት አዋቂ የሚባሉት እየዘረጠጡ ከተናገሩብን የእኛን የሆኑትን እኛም ደግሞ እንገባላችኋለን። ስለዚህ እባካችሁ ተዉ፣ ተዉ። አስተማሪ የምትባሉት ተዉ፣ አይጠቅማችሁም። ማታለሉን ማጭበርበሩን አቁሙ፣ አቁሙ። የራሳችሁን።